ስለነበርኩኝ ቀጥታ አሚና ኑራ የሚባል አለ መሰብሰቢያ እዛ አዎ፣ እዛ ትምህርት ቤቱ መሰብሰቢያው እዛ ቀጥታ ትምህርት ቤት ወሰዱኝና እዛ አበሻው ጋር ደበለቁኝ። አንዳንድ ጊዜ ልጅም ስለነበር በቅልጥፍና በእንትኑ ላይ በጊዳሩ ላይ ወጣንና ውጭ ፎቶ ተነሳን። ውጭ ሰው ፎቶ ይጠብቃል ሀገር ለመግባት፣ እኛ ግን በጊዳሩ ላይ ዘለን ውጭ ሄደን ፎቶ ተነስተን መጣንና የሰው መጀመሪያ ሆንኩኝ ወደ ሀገር ለመግባት። ይህ አዲስ አበባ ስንወርድ አንዲት ጥርዝ የለም፣ እኛ ነን የመጀመሪያዎቹ።
ጥርዝ ማለት ያስቀጣ ነበር።
አዎ፣ ጥርዝ ነው የሚባለውና ጥርዞች መጡ። አዲስ አበባ ትንሽ አንድ ስንት ቀን ነው?
ቦታ ስለሌለ እኮ ነው ወንድሜ። ያስገባክ ነበር ግን ሙሉ ነው ወንድሜ።
ሀዊ ያስገቢው በቃ ልክላታለሁ።
እኔ ልውረድ ሀቡ፣ እኔ እወርዳለሁ።
አይ እኔ እወርዳለሁ።
ቁጥርሽን ላኪልኛ ማሬ ለመስዬ።
እሺ እኔ
መስዬ ቆይ መኖርና ለመኖሯን check ላድርግ። ቅድም check አደርጋለሁ ብዬ ረሳሁት። መስዬ ያለሽ ሌላ ማን አለ ከ moderator?
በቃ እኔ ልክልሻለሁ። እኔ ልክልሻለሁ። ለእኔ ትላክልኝ፣ እኔ ልክልሻለሁ።
በቃ።
አዎ በቃ ጆካ ይልክልኛል።
ለጆካ ላኪለትና ጆካ ለእኔ ቴሌግራም ላይ ይሰጠኛል። እሺ ከዛ ዋትሳፕ ላይ ትኬቱን አገናኝሻለሁ። እሺማ።
እሺ አሁን እልክለታለሁ። እሺ።
ታሜ ሄዶለታል እኮ ቦታ አለ። በቃ ቁጭ በይ። አትሰሚም የአቦ ፋኖን የፍቅር ታሪክ? እሺ አቦ ፋኖ ቀጥል።
እና ሀገር ገብቼ 3 ወር እንጂ አላደርኩም። ስገባ የሚገርምሽ ናፈቀኝ መልሶ ሀገር። እዝን ነበረች እና ልጅቱ እዛ ሆና ጀነጀነች። ቀጥታ መጣችኝ እዛ ሀገር። እሷ ናት ያመጣች።
ጀነጀነችኝ።
አዎ እዚህ እያለች እኔ ኢትዮጵያ ሁኔ አወራ ልጅቷ ጋር።
ለምንድን ነው አንቺ ግን ቅር የሚልሽ ሴቶች እንዲያደርጉ ሲባል አንቺ?
ጉረኛ ወንድ ብቻ ናት ሴቷ ናት የጀነጀነችኝ የሚለው ወንድ ነው የሚጀነጅ ነው።
በጣም እኮ ተኮሳተርሽ። አሁን እሺ ቀጥል።
ጀነጀንኳት።
ያው እንሄድበታለን።
ስትል ደስ ይለኛል። ጀነጀንኳት።
አዎ ጀነጀንኳትና በቀጥታ እዚህ ሳውዲ መጣሁኝ። ሳውዲ መጣሁኝ። ቀጥታ እሷ ቤት አረፍኩኝ። ወዲያው ግማሾቹ አቁም። ከዛ ተደወለ ቤተሰቦቿ ላይ። እኔ ግን ጮኛ ነበረኝ ሀገር አይገርምሽም?
እሷ ስትጀነጅን እጮኛ ነበረ ከሀገር ቤት።
ከዚህ እንደገባሁ ከዚህ እንደገባሁኝ
የፍቅር ታሪክ አለኝ።
አታቋርጥ፣ መሀል ላይ mute አድርግ። ቆይ አቡፋኖ ኢትዮጵያ ፍቅረኛ ነበረክ?
እና ፍቅረኛ አይደለም። ከዚህ እንደገባሁኝ ጮኛ ዝም ብሎ ታጨልኝ።
ዛሬ በቃ እየፈለፈለ ልታስወራ ነው። እኔማ ላይ ቀጥል በቃ አወራለሁ።
አዲስ ነበርና ብዙም አልቆየሁ። በነገራችን ላይ እዛ ብዙም ስላልቆየሁኝ ከዛ መጣሁ ቀጥታ ዝክ ልጅቱን እችን አገባኋት። ግን ቤተሰብ ግማሽ እኔ አያውቅም ነበረ እና ጥሩ ኑሮ አሳለፍን። ይኸውልሽ አንዲት ልጅ ወለድን። እንዴት አለች ልጅ ሽምብራ የመሰለች።
ማሻአላ።
ያው እንግዲህ ታውቂያለሽ፣ ወደ social media ው ሲመጣ ምናምን ሲባል ወደ ሁለት መጨመር ፈለግን እንደምታየው እያለ
Social media ምን አገባው? ትክክለኛ reason ክን ሁለተኛ መጨመር የፈለክበት አንዷ ሩቅ ሆናብክ ነው ወይስ ሁለቱም ከጎንክ ናቸው?
አንድ ከተማ ናቸው።
አብዬ ይሄ እንግዲህ ታሪኩ ብዙ ነው።
አይ አንዷ ሩቅ ናት።
ልጅቱ ሀገር የነበረችው ልጅ ስመጣ እዛ ሀገር አገባኋት። ገብቶሻል አይደለም?
በፊት እጮኛዋን የነበረችውን እጮኛዋን
እጮኛ እኛ የነበረችው ስመጣ አገባኋት።
እሷ ታውቅ ነበር already ሌላ ማግባት ግን?
ያቺ ልክ እንደመጣች መካ ነበረችና ወንድሞቿ ናቸው ያመጧትና መካ ማግባቴን ሰምታ እኔ የተነካካ አልፈልግም አለች።
ኢትዮጵያ ያለችው እጮኛ
ይህ ጥፊያ ታዲያ ማን ይፈልግሻል? ከዛ ታውኳት። እኔ ትዘጋት ራሷ መጣች። እኔ እየቀለድኩ ነበር እንጂ ብላ።
አይ ጀግና።
አይ የሰማችህ እንደው ዛሬ።
ደግሞ እኮ የተነካካ አልፈልግም ስትል ጀግና ብዬ ነበር።
ለትንሽ ለ3 ወር ነው እንደዚህ ነበር ያባረረች። ግን መጣ ተመልሳ ምን ታደርገዋለሽ?
የኔ እናት አሳዘነችኝ። ተመልሳ
ተመልሳ መጣች። አስጠፋኋት ከወንድሞቿ ዘንዳ አስጠፍቼ ሪያድ አመጣኋት። ሪያድ አገባኋት። ያው ታውቂያለሽ።
ስለዚህ አሁን ሁለቱም ሳውዲ ውስጥ ነው ያለን። እኔ እኮ የመሰለኝ አንድ ሚስትህ ኢትዮጵያ
ነገ ይመጣሉ እያሉሽ።
አንድ ከተማ፣ አንድ ከተማ።
ሰይዶች ግን ከባድ ናቸው። ሰይድ
ሰይዶች እና አብዲዎች እማዬ ትሙት ከባድ።
የበቀደሙ አሁን ሰይድ የሚባለውን አይተሻላ እንዴት እንዲያንጫጫቸው።
እሱማ ሙሰልሰል በየቀኑ በየቀኑ። ቆይ ግን አይደለም፣ እኔ እኮ ኢትዮጵያ መስላኝ
እሱን ዛሬ የፍቅር ታሪኩን ራሱ መጠየቅ አለብን። እሱን ሰውዬ አሁን
እንጠይቀዋለን እንጠይቀዋለን። ግን ቆይ አቦ ፋኖን ጥያቄ አልጨረስኩም። እኔ ጥያቄ የነበረው like አንዷ ኢትዮጵያ አንዷ ሳውዲ ብትሆን፣ ኢትዮጵያ ስለሆነች ሚስትክ ወንድ ልጅ ደግሞ ከሴት ርቆ ብዙ መቆየት ስለማይችል ለዛ ነው ብለን እንረዳለን። ግን ሁለቱም አንድ ሀገር ላይ ከሆኑ already
ታሪኩ ረዥም ነው ሀቢባ። ለምሳሌ ያቺ መጀመሪያ ያገባኋት አለ አይደለ? አመት እንደኖርን ይችኛቱን ታገባባት እምቢ አላድርም ብላ ተፈታች።
Okay። ስለዚህ ጾምን እንዳታድር ማለት ነው።
አዎ፣ ያቺ ላል ይችን ታገር የመጣችውን ሳገባባት እምቢ ብላ ተፈታች። በቃ ለሁለት አላድርም ብላ። ገብቶሻል። ከዛችኛቱ የተገባችው ደግሞ በኋላ እሺ ብላ በኋላ ደግሞ
ተመለሰች።
አዎ፣ ስለፈታኋት እሺ ብላ እንትን ጀመረች። የሆነ ምንድን ነው ያችኛይቱ ሚስትህን አለች በማለት እንደገና የቅናት መንፈስ ተቀሰቀሰባት። ሰላም አሳጣች። ስለዚህ ልክ 6 ወር እንደኖርን ያችንን ፈተኋት።
እሺ፣ ሁለቱም ተፈቱ።
ሁለታቸውንም አባረርኩና ሌላ ሌላ ገባሁ። አንድ በይ ታሪኩ ከተወራ ብዬ ነው። ሁለታቸውንም ተውኩና ሌላ ገባሁኝ።
ሶስተኛ
አድምጭ፣ ኧረ ብዙ ነው ታሪኩ። ሌላ ገባሁኝና ያቺ ጋራ በጣም የፍቅር ኑሮ በጣም በደስታ ስንኖር
ያሉ ደግሞ ሴቶች እኮ ቅናታቸው
ልክ መካ ኡምራ ረኩኝና ለኡምራ ሄጄ ኡምራ ረኩና ከኡምራ ስመጣ አሁን እንግዲህ ዛሬ መውለድ አለብሽ አልኳት። በደንብ አድርጌ ልክ ከሌሊቱ 1 ሰዓት ነው የገባሁት። ገና ተሩቅ ታልመጣ ዛሬ ተዘጋጅተሽ ጠብቂ፣ ዛሬ ግዴታ ማርገዝ አለ ከኔና ምናምን የለም አልኳት ደውዬ። ከዛ ብቅ ብል ከኡምራ እሷም ተዘጋጅታታለች። ተጭሷል፣ ታውቂዋለሽ ይሄን ዕጣን ምናምን የሳውዲ መስከቲው ምናምኑ Romance ሆኗል።
Romance ሆና ነው የምትጠብቅህ።
ከዛ አቀባብላ እንደዚህ ተኩስ ከዛ ተረገዘች። መካ የመጀመሪያ ልጄ መካ አረገዘች። መካን።
ማሻአላ።
ልክ እርጉዝ እንደሆነ በቃ እንግዲህ እዛ ሀገር የዛን ጊዜ ህጋዊም ስላልነበር እኔም እሷም እዛ ሀገር እኔ ህጋዊ አንቺ ህገወጥ እኔ ህገወጥ፣ ስለዚህ አገር ገብተሽ መውለድ አለብሽ አልኳት። አገር ገብታ ወለደች። አገር ገብታ ስወልድ ያቺ የመጀመሪያዊቱ ሚስት ወለድ መለስኳት።
አዎ፣ ጾመን እንዳታድር የመጀመሪያ
ጾሜን ማደር የለብኝ። አዎ፣ ጦሜን ማደር የለብኝም አልኩና ያችኛይቱን የመጀመሪያው ሚስት የመለስኩና አቀባብሌ ስተኩስ መዲና የምትባል አንድ ልጅ ወለድኩኝ።
ማሻላ፣ መካና መዲና።
አይዋ፣ መካና መዲና በይ አይደለም። ከዛ ያችም የመዲናም ጋር ብዙም አልቆየን፣ ተመልሰን ተለያየን። ሁለተኛ
አሁን ሪያድ ሊወለድ ነው። ሪያድ ሊወለድ ነው።
አይዋ፣ ሁለተኛ ተለያየን። አሁን ይህንን የፋኖውን እናት አገባሁ ሌላ። አቀባበልኩና ተኮስ መሐመድ የሚባል ላይ ወለድኩኝ ሶስተኛ።
ማሻአላ። ለምን ሪያድ አላልከውም? እሱ ሪያድ የሚባል ስም
አሁን ደግሞ ለሚወለደው ሪያድ እለዋለሁ። አረቦቹ ራሱ እንደዚሁ ይሉኛል። አሁን የሚወለደው ሪያድ ነው ይላል።
መካ፣ መዲና፣ ሪያድ፣ ጅዳ የሚባል ግን ስም የለም። ጅዳም ትለው ነበር።
ጅዳ የለ።
ጅዳ የዱርዬ ሀገር ነው። ይቅርበት ጅዳ።
መካና መዲና ይዤዋለሁ። ሪያድ
የዱርዬ ሀገር ነው። እንዴት አወቅሽ?
ሪያድ እኮ የሰው ስም
ቤተሰቦቼ እኮ 20 ምናምን ዓመት እኮ ነው የኖሩት ሳውዲ። እናቴ፣ አባቴ፣ እህቶቼ፣ ወንድሞቼ ምናምን ጠቅላላ ቤተሰቤ። እኔ ብቻ ነኝ ከኛ family ሳውዲ ያልሄድኩት።
ላይኛውም ታሪክ አለኝ ይልሻል። እስኪ።
እኮ ግን አቡፋን ነው። ስለዚህ አሁን ያሉት ሁለቱ ብቻ ናቸው። ሶስት ቁጥር እንደተፈታች ናቸው። 1 ቁጥርና 2 ቁጥር ናቸው አሁን ያሉት አብረው።
አሁን እውነት ለመናገር
አንድ ቁጥርና 3 ቁጥር፣ 2 ቁጥር እንደተፈታች ናት። አልመለስካትም?
አንድ ቁጥር አሁን አንድ ነው አለችው።
አንድ ቁጥር ይኸውልህ፣ ቁጥር 1 እንትናን መዲናን ወለደች። ቁጥር 2 መካን ወለደች። ቁጥር 3 ግን ቁጥር 2 ተለያፋታችሁ ነበር። ቁጥር 3 ናት መካን የወለደችው። ግን ቁጥር 2 ተፋታችሁ አልመለስካትም እስካሁን?
አልመለስኳትም።
እና እሺ አሁን ቁጥር 1 እና ቁጥር 3 አሉ አብረውክ?
አሉ አሉ።
እሺ ለምን ሶስተኛ ማድረግ ታዲያ? ምክንያት አጥጋቢ ከሆነ እኔ ድንግል ልጃገረድ እድር
በነገራችን ላይ አንዲቱ ግን ኦሮሞ ናት። አንዲቱ አይገርምሽ?
ብሔር ምን አመጣ አሁን እዚህ ጋር?
እኮ ያኔ አንድ ማሜ አማቹ ስለሆንክ እወቅ ብዬ ነው እኔ።
ኧረ ብሔር አትጥራ፣ ብሔር አትጥራ።
እኔ በጣም አንተ ቆይ ማሜ አንዴ ልጨርስ። ጥሩ ሰው ስለሆንክ እኔ ልጃገረድ ልጅ እግር ጥሩ ሰው ስለሆንክ፣ ስለዚህ አሁን ትክክለኛ ምክንያትን ንገረኝ። ምክንያት አጥጋቢ ከሆነ እኔ እህትህ እድርሃለሁ። ንገረኝ። ለምንድን ነው ያማረክ ሶስተኛ?
ማን ነው? እኔ ነው?
እና ሌላ ማን አለ?
እኔ አሁን ሶስት ያማረኝ፣ እኔ መጀመሪያ እቅዴ አራት ነበር። አራቶቹ ደግሞ ከአራት የተለያየ ለመውለድ ነበር። አሁን ለምሳሌ እንዳልኩሽ ከኦሮሞዎች መዲና የምትባለው የኦሮሞ ነው።
የተባበሩት ከአራት የተለያየ አሁን ገባ።
አይዋ። አሁን መዲና የምትባለው ከኦሮሞይቷ ነው የወለድኳት። መዲናይቷ አሁን እናቷ ኦሮሞ ናት።
እሺ መካስ?
መካ የምትባለው እናቷ አማራ ናት።
እሺ።
ሙሐመድም እናቱ አማራ ናት። የሙሐመድም
ለምን አማራ ደገም? ከአማራ አማራ
እንትን ወደ ትግሬ ልሄድ ስል ጦርነቱ መጣ አይደለ? አለያየ። ያ ጦርነት ሲመጣ ነገሩ ተበለሻሸ። ዜዶን ደግሞ ላገባት ስጀነጅናት አትወልድም አሉ። ትልቅ ሴት ሆናለች። ዜዶ ረዳ መውለድ አቁማለች አሉ።
ጉራጌ።
ዜዶ ረዳ እሷ እኮ የኔ ነበረች። ስንት
ዜዶ የጉራጌ ስም ይመስላል። ማየትም አላውቃትም፣ ግን ዜዶ ምናምን
ዜድ የምትባል ተጋሩ አለች። ተጋሩ ነች።
አንዲት ትግሬ ያለች ዜዶ ብለዋት እና
ፖለቲከኛ ነች።
ዜድ ናት እንዴ ቤሩት ያለችው?
እሷ
No, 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 no፣ ሌላ ናት፣ ሌላ ናት።
ሌላ ናት፣ ሌላ ናት። ዜዶ ረዳ።
ሳውዲ ነች። እዛው ሪያድ ነው የምትለው።
አቦ ፋኖ እየቀለድክ ከሆነ እስቲ ወላሂ ሶስት ልጆች አሉ በል። እኔ ግን ቁም ነገር አድርጌ ነው የሰማሁህ። ሶስት ልጆች አሉ ከሉክም?
አሉኝ፣ ኧረ አሉ በደንብ።
ወላሂ በል።
ሁለት ከአማራ አንዲት ከኦሮሞ።
ሁለት እንዳለው አውቃለሁ። ወላሂ ሁለት እንዳለው
ሶስት አሉ።
ወላሂ በል።
ወላሂ አለው።
መዲና መዲና አዎ፣ ሶስት
ሶስት አለ። መካ መካ፣ መዲና እና ሪያድ ላ መካ፣ መዲና እና መሐመድ።
አዎ።
ወላሂ በል።
ወላሂ ወላሂ ያልኩሽ።
በቃ ወላሂ ብሎ አይዋሽም። ስለዚህ አሁን አንተ ከሶስት ከተለያዩ ሴቶች ነው የወለድከው፣ ከሶስት ሚስቶች። አሁን አንዷን ፈተክ፣ ሁለት ነው እጅክ ላይ ስንት አለ አሁን?
አንድ ናት ያለችው።
ሁለቱ ተፈተዋል። ስለዚህ አሁን የእኔ ጥያቄ አራተኛ ሚስት ለምን አማረክ? ሁለተኛ እንበል በቃ ሁለቱ ስለተፈቱ የተፈታ አይቆጠርም። ስለዚህ ሁለተኛ ሚስት ለምን አማረክ? ምንድን ነው ችግሩ? ንገረኝ፣ እኔ አመጣልሃለሁ።
አይ እኔ አልፈልግም፣ እንድታመጭልኝ አልፈልግም። ስላሉ አልፈልግም። ምክንያቱም እንዳልኩሽ
እዚህ ጋር አሉ እየሰሙ ነው።
እንዴ ቀላል ይሰማሉ። እንዴ እንደው ዛሬ ኔትወርካቸው እምቢ ይበልበል። ጆከር ጸሎት አድርግ።
አሜን።
ኔትወርካቸው እምቢ ይበል እንጂ ያው ተቆርጦ ይደርሳቸዋል። አሁን በኋላ የለም።
እኔ አንድ ጉራጌ ልዳርግ።
ጉራጌም ተጀናጅኝ ነበር። የሚገርምሽ ጉራጌ ያደረገችውን ልንገርሽ፣ ወይኔ ታልነግርሽ።
ጉራጌ ማግብተህ ታውቃለህ?
ኧረ አይደለም፣ አንዲት ትዕግስት የምትባል ጉራጌ አድምጭማ የዛችን ልጅ ታሪክ።
እሺ።
አፌ ደምደም አለኝ። የሚገርምሻው
ሀቢባ አንድ ስልጤ ፍቅረኛም ነበረው፣ ጠይቂው። እዛ ላይ
ቆይ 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 አንድ ጊዜ ጉራጌቱን ልንገርሽ ያደረገችውን።
ያልገባበት የለም በለኛ። እሺ።
እቤት ኪራይ እያለን እችን ከኢትዮጵያ የመጣችውን አግብቼ ከኢትዮጵያ የመጣችው በዛችኛይቱ ሚስቴ ስለምቀና ስልክ ሰዋራ እንዳለ ትቀናለች። ጉራጌቱ ትዕግስት ትባላለች። ከጠለብ አስጠፍተዋት የእኛ ልጆች እኛ ቤት ነው ያለችውና ትዕግስት ትባላለች። ዋሌኩም ሰላም። አሁን አንድ ቀን የሆነች ልጅ ጋር እያወራው ክፍል ገብቼ ቀን ምሳ እንጋብዝህ እና ቶሎ እያለች በቃ እመጣለሁኝ ምናምን እያልኳት ለካ እኔ ሚስቴ ተኝታለች መስሎኝ ነበረ። ለካ ሚስቴ አልተኛችም። ያቺ ሴት ጋ ታወራ ሰምታለች። ሴቷ ጋራ ስጀናጀን ተህዲና እኔ ስተኛላት ትዕግስት ባሌ እኮ የሆነ ሴት ምሳ ጋብዝሃለሁ ስትል ሰማሁ ሲጀናጀን ምን ላድርገው ብላታለች። ያው ውሃ አፍሊና በጭንቅላቱ ላይ ልቀቂበት። አይገርምሽም? ወላሂ ነው የምልሽ። ጉራጌዋ ትዕግስት እኮ እንደዚህ አለቻት። ውሃ አፍልተሽ ወላሂ ወላሂ ነው የምልሽ።
ወላሂ በል እስኪ ወላሂ በል።
ብዙ ጊዜ አወራዋለሁ። ከዛ ሚስቴ ምን ታደርጋለች? ትሄድና ውሃዋን ጣድ። እኔ እኮ የለውም ነው የሞትኩ ሰው ነኝ እኮ የሞትኩ ሰው እኮ ነኝ። ከዛ ውሃውን ጣድ አድርጋ እያፈላች እኔ እንቅልፍ ተኝቻለሁኝ። እየመጣ የለካ በሩን ክፍት እያደረገች ታየኛለች። ውሃው ሲፈላ መታ በሩ ላይ ቁማ አይታኝ አይታኝ፣ እሷ ናት እኮ የምንነግረኝ እኮ እሷ እኮ ናት። ውሃው ተፈልቶ ተጨረስ መጣሁና አይቼ አይቼ አሳዘንከኛለች። መጥቻ አቅፌ ተኛሁ አለች።
ወይኔ ትዕግስት፣ ወይኔ ጉድ!
ትዕግስት ማለት ነው።
አሞል መንፈስ ቅዱስ።
እንደዚህ ያቺን እስካሁን አረሳት።
አሁን ሚስትህ አድርገው ቢሆን ኖሮ እኮ ለምጽ ነበር።
የለውም ዛሬ የለውም ነበር ማለት ነው።
No፣ በህይወት ልትኖር ትችላለህ፣ ግን ለምጽ ነበር። ቆዳ ተልጧል።
በጭንቅላቴ በተኛሁበት በጆሮ
ፊት በቃ ተላልጦ ቁጭ ነበር። የተቀቀለ ዶሮ ነበር የምትመስለው።
ምናልባት አይንህ ቢጠፋ ጆሮክም ሊጠፋ ይችላል።
ጆሮ ሊጣበቅ ይችላል፣ አይኑም ይጠፋል።
አፍልቻለሁ ካለች በኋላ እውነት ልንገርሽ የሆን ውስጤ ተቀየመ። አፍልቻለሁ ታለች በኋላ እንዳለ በጣም በቃ እንዳውም ተዛ ወዲህ በጣም በቃ የሆነ ነገር እኮ ቢሆን እንዲችል ታደርገዋለች የሚል ሀሳብ አደረብኝ። ከዛ በኋላ ያችን በቃ እንዳውም ስበው ግማሹ ያ ነው በቃ 6 ወር እንጀራ አደረችም አባረርኳት።
ለምን ምን እንደው በማረችክ የተመከረችው ባለማድረጓ እንደውም ፍቅሯን እኮ
ውሃ አፍልታለች እኮ እንዴ፣ አፍልታዋለች፣ ልሙስ አፍልታዋለች።
አፍልታው ግን ተጸጸተች፣ ተወችው፣ አልደፋችብህም።
እንዴት ነው ማምናት? መጀመሪያ ስትላት እሷን አንቺ ምን አይነት ሰይጣን ነሽ ብላ መተው መስደብ ሲገባት አፍልታ አምዘግዝገው እኔ እኮ እንደተደፋብኝ ነው የምቆጥረው። ከዛ
ታሳዝነካት፣ አይታክ ተኝተህ አሳዝነካት
አዎ።
አሳዝነካት።
ሁለተኛ ልጅቷ አብረን ያደግነት አብረን ነው የተማርነው፣ ያደግነውም አንድ ላይ ነው፣ አንድ ሰፈር ስለሆነ ነው። ያውም እንግዲህ ያዘነችው እንግዲህ ሌላይቱ ሩቅ ብትሆን ምን እንደምታደርግ
ስለዚህ ይህንን ወቁና ወንዶች ከሚስታችሁ ውጭ አትመኙ። ያው ሚስታችሁ በተኛችሁበት የሆነ ነገር ልታረጋችሁ ትችላለች። ስለዚህ አትመኙ። በቃ አንድ ሴት ይበቃችኋል።
ቡንጋ በ2 ደቂቃ ውስጥ የሚያልቅ እጅግ በጣም የሚያስቅ የሚገርም አጠር ታሪክ ያለችኝ። አቡ ሰይድ ሲጨርስ እድል ስጭኝ።
ለምን በጣም አጠረ? 2 ደቂቃ። እሺ፣ የፍቅር ታሪክማ እኛ ዝርዝር ተደርጎ ሲነገረን ነው ደስ
በጣም በጣም የሚገርም ነው።
ማሜ ማሜ፣ አንተ በጣም አፍቃሪ እንደሆንክ አውቃለሁ። ምክንያቱም ብዙ ቪዲዮዎችን በፊት አይ ነበር like ለሚስት ከአስፓልት ላይ ተኝተህ ስጦታ ስትሰጥ ምናምን በጣም romance እንደሆንክ፣ ለሴት ልዩ ልዩ ፍላጎት እንዳለክ፣ ማለት ልዩ ፍላጎት፣ ልዩ ክብርና ፍቅር እንዳለክ፣ ሴት በጣም እንደምትወድ፣ በጣም gift እንደምትሰጥ ምናምን ሰምቻለሁ እና
እጇንና እጇን የሚስምበትን፣ እጇን አገላብጦ የሚስምበትን እሱንም ጥያቄ
So romance እውነት።
ሚኪ ትስቃለህ፣ ተራ ይደርሳል። አንተም
አንዴ።
ሁሌ ነው ሲጀመር።
ሰጣችኝ።
አዎ ማሜ።
ተሰጠን።
ያንተ ተራ ነው።
Okay፣ በመጀመሪያ ደረጃ
ሀውዬ።
ሴቶች አሁን ለምሳሌ ብዙን ጊዜ ወንዶች የሚረዱበት angle፣ ያው እኔ ወንድ ነኝና ወንዶች ብዙ ጊዜ ጥቅማ ጥቅም፣ ቢዝነስ፣ ሳንቲም፣ ብልጭልጭ ነገር እንደሚያጓጓት ነው የሚያዩት። No፣ ይሄ በጣም ስህተት ነው። ሴቶች ትንሽ ነገር ያስደስታታል፣ ትንሽ ነገርም ያስከፋታል። ሁለቱም ለሁለቱም ቅርብ ናቸው ሴቶች እና ያን ስስ ብልታቸውን በደንብ አውቃለሁ። ለዛ ነው ሴት ለእኔ ገር ናት በዚህ ምድር።